عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يوم.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞች እህቶች፣ በያላችሁበት ሆናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁ። ዛሬ የምንነሳው ቁጥራችን ከ585ኛው ሐዲስ ነው። ዋናው ርዕሳችን አተሐጁድ የሚል ነው። ተሐጁድ ምን ያስፈልጋል? ሌሊት መስገድ፣ ባቡ ተሐጁዲ ቢለይሊ የሚል ርዕስ አለው ከኪታቡ ስር፣ ባቡ ተሐጁዲ ቢለይል የሚል፣ በሌሊት ተሐጁድ ስለማድረግ። በዚህ ስር የመጀመሪያው ያወሱት ኢማሙ የእብኑ ዓባስን ሐዲስ ነው። عن ابن عباس رضي الله عنهما قال: كان النبي صلى الله عليه وسلم إذا قام من الليل يتهجد قال: اللهم لك الحمد أنت قيم السماوات والأرض ومن فيهن، ولك الحمد أنت نور السماوات والأرض ومن فيهن، ولك الحمد أنت ملك السماوات والأرض ومن فيهن، ولك الحمد أنت الحق ووعدك الحق ولقاؤك حق وقولك حق، والجنة حق والنار حق والنبيون حق ومحمد صلى الله عليه وسلم حق والساعة حق. طبعا صلى الله عليه وسلم አይሉ ومحمد حق والساعة حق. اللهم لك أسلمت وبك آمنت وعليك توكلت وإليك أنبت وبك خاصمت وإليك حاكمت، فاغفر لي ما قدمت وما أخرت وما أسررت وما أعلنت، أنت المقدم وأنت المؤخر، لا إله إلا أنت أو لا إله غيرك، ولا حول ولا قوة إلا بالله ይሉ ነበር ይለኛል። ዓብዱላህ ብን ዓባስ ነቢዩ ሰለላሁ ዐለይሂ ወሰለም ለተሃጁድ ሌሊት ሲነሱ እንዲህ ይሉ ነበረ። ይህንን ዱዓ ይቀሩት ነበረ። ይሄ ዱዓ መጀመሪያቸው ዱዓ ነበረ። ያው ማዕናው ግልጽ ይመስለኛል። አላሁመ ማለት ያ አላህ ማለት ነው። ያ አላህና አላሁመ ማዕናው አንድ ነው። አላሁመ ለከል ሐምድ፣ ምስጋና የተባለ ሁሉ ላንተ ነው። አንተ ቀይሙ ሰማዋት ወልአርድ፣ ቀይሙ ሰማዋት ወልአርድ፣ ሰማያትና ምድርን ቀጥ አርገህ የያዝክ ጌታ፣ ሁወ አልሐዩ አልቀዩም፣ ወመን ፊህነ፣ በሰማይም በምድርም ያለውን ሁሉ ቀዩም የሆንክ ጌታ አንተ አላህ። ወለከ ልሐምድ፣ ለአንተ ምስጋና ይገባው። አንተ ኑሩ ሰማዋት ወልአርድ ወመን ፊህን፣ የሰማያትና የመሬት ብርሃን የሆንክ፣ በውስጧ ላሉ ኸልቆችም ብርሃን የሆንከው ጌታ አላህ ማለት ነው። ወለከ الحمድ አንተ መሊኩ الሰማዋት ወልአርዲ ወመን ፊህን፣ ምስጋና ላንተ ይገባህ፣ አንተ የሰማያትና የምድር ንጉስ እንዲሁም በውስጦቿ ያሉ ኸልቆች ሁሉ ንጉስ የሆንክ ጌታ አንተ መሊኩ الሰማዋት ወልአርዲ ወመን ፊህን። ወለከ الحمድ አንተ الሐቁ፣ ምስጋና ላንተ ይገባው፣ እውነቱ ጌታ ትክክለኛው እውነቱ አንተ ነህ። ወወዕዱከ الሐቁ፣ ቀጠሮውም ትክክለኛው ቀጠሮ ያንተ ነው። ወሊቃኡከ ሐቁን፣ ካንተ ጋር መገናኘትም እውነት ነው፣ የማይቀር ነው። ወቀውሉከ ሐቁን፣ ንግግርህ እውነት ነው፣ ውሸት ምንም የለውም ቅንጣት ያህል። ወልጀነቱ ሐቁን፣ ጀነትም እውነት ነው። ወናሩ ሐቁን፣ ጀሃነምም እውነት ነው። ወነቢዩነ ሐቁን ወሙሐመዱን ሐቁን። በጠቅላላ ከነቢዩ በፊትም የተላኩት ነቢያቶች ሐቅ ነው። የሙሐመድም ሰለላሁ ዐለይሂ ወሰለም መላክ ሐቅ ነው። ወሳዓቱ ሐቁን፣ ሙቶ መነሳት የተንሳኤ ቀን መኖሩ እውነት ነው፣ ምንም የሚያጠራጥር የለም። አላሁመ ለከ አስለምቱ፣ አላህ ያ አላህ ላንተ እጅ ሰጥቻለሁ፣ ሁለንተናዬን ላንተ አሳዝዣለሁ። ወቢከ አመንቱ፣ በአንተ ብቸኛ አምላክነት፣ በአንተ ፈጣሪና መጋቢነት፣ በአንተ አዳኝና አሳማሚነት፣ በአንተ ብቸኛ አምላክነት አምኛለሁ። ወዐለይከ ተወከልቱ፣ በአንተ ላይ ብቻ ነው የምመካው። ወኢለይከ አነብቱ፣ ወደ አንተ ብቻ ነው የምትወብተው። ወቢከ ኻሰምቱ፣ በአንተ ብቻ ነው የምሟገተው። አንተ በምትሰጠኝ አቅም ወይም አንተ ያስያዝከኝን ያዘዝከኝን ሐቅ ተከትዬ። ወኢለይከ ሓከምቱ፣ ወደ አንተ ነው ዳኝነት የምፈልገው። አንተ እንድትዳኘኝ ነው የምፈልገው። የአንተን ዳኝነት ነው የምፈልገው። ፈግፊር ሊ ማ ቀደምቱ ወማ አኸርቱ ወማ አዕለንቱ ወማ አስረርቱ ወማ አዕለንቱ። ፈግፊር ሊ ማረኝ፣ ማ ቀደምቱ ፊት የሰራሁትን ከዚህ በፊት የሰራሁትን ሰርቼ ያሳለፍኩትን፣ ወማ አኸርቱ እስካሁን ያልሰራሁትን መስራት የሚገባኝ ሆኖ ያልሰራሁት ካለኝ እሱን ማረኝ ያ ረብ፣ የሰራሁትንም ማረኝ። ወማ አስረርቱ የደበቅኩትንም፣ ወማ አዕለንቱ ይፋ ያወጣሁትንም። አንተ አልሙቀድም የፈለግከውን የምታስቀድም ጌታ ነህ። የፈለግከውን የምታሳድግ ጌታ ነህ። የፈለግከውን ቅድሚያ የምትሰጥ ጌታ ነህ በተለያዩ ነገሮች። ወአንተ አልሙአኺሩ መዘግየት ያለባቸውን መርጠህ የምታዘገየው አንተ ነህ። አንተው ነህ ባለስልጣኑ። ማስቀደም የምትፈልገውን ታስቀድማለህ፣ ማዘግየት የምትፈልገውን ታዘገያለህ። ላ ኢላሃ ኢላ አንተ፣ ካንተ በስተቀር ሌላ አምላክ የለም። ላ ኢላሃ ገይሩክ፣ ካንተ ሌላ አምላክ የለም። ገይሩክ ኢላ አንተ። ኺላፍ ያለው ይሄ ነው። ላ ኢላሃ ኢላ አንተ ነው ወይስ ላ ኢላሃ ገይሩከ? ሪዋያው ኺላፍ አለው ማለት ነው እንጂ እዚያ ስትቀራው ሁለቱንም በኺላፍ አድርገህ ቅራው ማለት አይደለም። ወላ ሐውለ ወላ ቁወተ ኢላ ቢክ፣ ላ ሐውለ ወላ ቁወተ ኢላ ቢክ። ላ ሐውለ ጉልበት የለም፣ ላ ሐውለ ዘዴ የለም፣ ወላ ቁወተ ጉልበትም የለ፣ ኢላ ቢክ በአንተ ብቻ እንጂ በአንተ በኩል እንጂ ከአንተ የተሰጠ ካልሆነ የለም ነው። ይህንን ይሉ ነበረ አሉን እብን አባስ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ዱዓ ያደርጉ ነበረ። هذا الحديث من جوامع الكلم። ኪርማኒ የሚባል ታላቅ ዓሊም ይሄ የረሱል ሰለላሁ ዐለይሂ ወሰለም የተሐጁድ ዱዓቸው ብዙ ነገሮችን ባጭር ቃል ያጠቃለለ ቃላቸው ከሚባለው አንዱ ነው።
የተለያዩት ዓሊሞች በዚህ ርዕስ ላይ በጣም ብዙ ሰፋፊ ነገሮችን ጽፈዋል። ከዚህ ሁሉ ዋናው فيه الإشارة إلى النبوة وإلى الجزاء ثوابا وعقابا ووجوب الإيمان والإسلام والتوكل والإنابة والتضرع إلى الله والخضوع له። ይሄ ሐዲስ ከሚያስተምረው አንዱ በጣም ዋነኛውና የጠቆመው እስልምናንም ኢማንንም ተወኩልንም ተውበትንም በደንብ አስተምሮናል። ወደ አላህ ስብሓነሁ ወተዓላ መተናነስ እንዳለብንም እስትግፋር አን ተቅሲር ሰርቶ ብቻ ተቀብሎኛል ብሎ መተኛትም እንዳልሆነ ፈግፊር ሊማ ቀደምት ወማ አኸርት በሚል ወፊህ ዚያደቱ ማዕሪፈት ነቢ ስ ሰለም ቢዓዘመት ረቢህ ዐዚም ቁድረቲህ ነቢዩ ሰለላሁ ዐለይሂ ወሰለም አላህን ለማወቅ አላህን የሚያውቁበት አላህን የሚገልጹበት አባባሎች ምን አይነት የረቀቁ እንደሆኑ እኛ አሁን ይሄ ትዝ ብሎን ያውቃል? እስቲ ከላይ እስከ ታች ያሉትን ተመልከቱት። ቀይሙ ሰማዋት ወልአርድ፣ ኑሩ ሰማዋት ወልአርድ፣ መሊኩ ሰማዋት ወልአርድ፣ አንተ الحق وعدك الحق ولقاؤك حق وقولك حق والجنة حق والنار حق والنبيون حق ومحمد حق። ይሄ ሁሉ የዚህን ሁሉ እውነትነት ማረጋገጥ ምን ያህል ኢማን እንደሚጨምር በሰፊው ያስተምራል። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ውስጥ የለመኑት ነገር አለ። መቼ ለመኑት? ምን ለመኑት? መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ዱዓ ያደረጉት የጠየቁት ነገር ምን አለ ከተባለ ይህን ሁሉ ጌታቸውን ከተለማመጡ በኋላ ፈግፊር ሊ ማ ቀደምት ወማ አኸርት ወማ አስረርት ወማ አዕለንት ነው ያሉት። ማረኝ ነው፣ ምህረትህን የአላህ ነው። ምህረቱን ለመጠየቅ ግን ያቀረቡት መለማመጫ ቃሎችና የአላህ ስብሓነሁ ወተዓላ ማወደሻ ቃሎች ምን ያህል ሰፊ እንደሆኑ በሰፊው አይተናል። اللهم لك الحمد قيوم السماوات والأرض ومن فيهن ولك الحمد أنت نور السماوات والأرض ومن فيهن ولك الحمد أنت ملك السماوات والأرض ومن فيهن። እንደዚህ ተለማምጦ አላህን ስብሓነሁ ወተዓላ አሞግሶ ለነቢዩ ሰለላሁ ዐለይሂ ወሰለም ሶለዋት ለምኖ በነቢያቶች ላይም ሶለዋት ለምኖላቸው ከዚያ በኋላ በጀነትና በሳት የሚያምን መሆኑን አረጋግጦ ከዚያ ቀጥሎ ነው ዱዓ የሚደረገው። ስለዚህ የዱዓው የመጨረሻዋ ቃል ፈግፊር ሊማ ቀደምት ወማ አኸርት ወማ አስረርት ወማ አዕለንተ አንተ አልሙቀዲሙ ወአንተ አልሙአኺሩ ብለው እንትን ብለዋል። እና መጨረሻ ላይ ደግሞ የእሳቸው አቅም ምንም እንደሌላቸው ላ ኢላሃ ኢላ አንት አንተ አልሙቀዲሙ ወአንተ አልሙአኺር ላ ኢላሃ ኢላ አንት ወላ ሐውለ ወላ ቁወተ ኢላ ቢላህ። ጀዛኩሙላህ ኸይር። ይሄንን ያው በደንብ ማየት ያስፈልጋል፣ መሐፈዝ ያስፈልጋል፣ ማጥናት ያስፈልጋል። ማዕናውን የበለጠ ተረድቶ ደግሞ በዚህ አላህን መለመን ተገቢ ነው። ባቡ ፈድሊ ቅያም ሌይል፣ የሌሊት ቅያም የሌሊት ሶላት ያለው አጅር ምን ያህል ነው? ዓብዱላህ ብን ዑመር ረዲየላሁ ተዓላ አንሁማ ቃል كان الرجل في حياة النبي صلى الله عليه وسلم إذا رأى رؤيا قصها على رسول الله صلى الله عليه وسلم، فتمنيت أن أرى رؤيا فأقصها على رسول الله صلى الله عليه وسلم، وكنت غلاما شابا وكنت أنام في المسجد على عهد رسول الله صلى الله عليه وسلم، فرأيت في النوم كأن ملكين أخذاني فذهبا بي إلى النار، لا إله إلا الله، فإذا هي مطوية كطي البئر، وإذا لها قرنان، وإذا فيها أناس قد عرفتهم، فجعلت أقول أعوذ بالله من النار.
قال فلقينا ملك آخر فقال لي لم ترع، فقصصتها على حفصة فقصتها حفصة على رسول الله صلى الله عليه وسلم، فقال صلى الله عليه وسلم: نعم الرجل عبد الله لو كان يصلي من الليل، فكان بعد لا ينام من الليل إلا قليلا. عبد الله بن عمر رضي الله تعالى عنهما ነቢዩ ሰለላሁ ዐለይሂ ወሰለም ዘንዳ ሰዎች መናም እያዩ በመጡ ቁጥር ይነግሯቸዋል። እንዲህ አይቼ ያ ረሱላላህ ይላቸዋል፣ ይነግሩታል መልእክቱን። እንዲህ አይቼ ብለው ይፈስሩለታል። እና እኔ ምን እመኝ ነበረ፣ እንዲሁ ምን ነው እኔ መናም ባየሁኝና ቢሆን ነገር በህልም አንድ ነገር ባየሁና ለነብዩ በነገርኩ እያልኩኝ እመኝ ነበር አሉ። እንግዲህ መናም በምኞት በፍላጎት አይመጣ፣ አላህ ሲያመጣው ነው እንጂ። ከዕለታት አንድ ቀን አየሁኝ አሉ። ወኩንቱ ጉላመን ሻበን፣ ወጣት ነበርኩኝ፣ መስጂድተኛ ነበረ በነብዩ ጊዜ። አንድ ቀን ሁለት መላእክቶች የመጡ ይመስለኛል። እነሱ ይዘውኝ ወደ እሳት ይዘውኝ ይሄዳሉ። እሳቷ ጋር ስሄድ ተጠቅላለች፣ እንደ ማለት ጉድጓድ ነገር ናት፣ ዝግት ያለች ነገር ናት። እዚያ ውስጥ የጉድጓድ ተቆፍሮ ታሽጎ እንደሚቀመጥ እንደሱ ነገር ናት አየኋት አሉ። እዚያ ውስጥ ብዙ ሰዎች የማውቃቸው ሰዎች አሉ። የማውቃቸው ሰዎች አሉ። ምን አልኩኝ? አዑዙ ቢላህ ሚን ናር፣ ኧረ አላህ ከእሳት ጠብቀን፣ አላህ ከእሳት በአላህ እጠበቃለሁ አልኩኝ። ወዲያው ስነሳ ከመነሳቴ በፊት ሌላ መላእክት አገኘኝና ለም ቱራ፣ አይዞህ አትፍራ፣ አንተ አይመለከትህም አለኝ። አይ ለም ተኸፍ ማዕና ላ ኸውፍ ዐለይክ፣ አትፍራ ማለት ነው። ይሄን ነገረኝ። ይህችን ይዤ ወደ እህቴ መጣሁና ለእህቴ ነገርኳት፣ ለሐፍሳ፣ ሐፍሳ ቢንት ዑመር። ሐፍሳ የረሱል ሰለላሁ ዐለይሂ ወሰለም ባለቤት አይደሉ? ሐፍሳ ደግሞ ለነብዩ ነገሯቸው። ኧረ ዛሬ እኮ አብደላህ እንዲህ አይቶ እንዲህ ሁኖ አድሮ እንዲህ ይሄንን መናም ነገረኝ አሏቸው። በዚያ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኒዕመ ረጁሉ ዓብዱላህ፣ ዓብዱላህ ምን ያምር ሰው ነው፣ ምን ያምር ወንድ ነው፣ ምን ያምር ልጅ ነበረ። ለው ካነ ዩሰሊ ሚን ለይል፣ ሌሊት የሚሰግድ ቢሆን ኑሮ አሏ። ሱብሓነላህ፣ የሌሊት ሶላት አስፈላጊ እንደሆነ በዚህ መናም ፍች ጋራ ተያይዞ ተነገራቸው። ፈካነ ባዕዱ ዓብዱላህ ብን ዑመር ከዚያ በኋላ ነበሩ ላ የናሙ ሚን ለይል ኢላ ቀሊላ፣ ከሌሊት ውስጥ የሚተኙት በጣም ትንሽ ነበር። ምክንያቱም የዓብዱላህን ጥሩነት ሌሊት አለመስገዱ ካልሆነ በስተቀር ምንም የሚያጎልበት ነገር የለም ተብሏል። ይህ ሐዲስ የሚያመለክተው ቅያሙ ሌይል የቅጣት መከላከያ ነው። የጥሩዱ العذاب፣ قيام الليل من أسباب دفع العذاب عن الناس። በሌላው መልኩ ደግሞ ለሰው ልጆች ኸይር መመኘት፣ እውቀት መመኘት ተገቢ መሆኑንም ያመለክታል። ባቡ ተርኪል ቅያም ሊልመሪድ፣ የሚያመው ሰው ቅያመ ሌይል መተው ይችላል ወይም ይተዋል። عن جندب بن عبد الله رضي الله تعالى عنه قال: اشتكى النبي صلى الله عليه وسلم فلم يقم ليلة أو ليلتين. ነቢዩ ሰለላሁ ዐለይሂ ወሰለም ታመው አንድ ቀን አንድ ሌሊት ሳይተኙ ቀሩ፣ ወይም ሁለት ሌሊት ሳይተኙ ቀሩ። ማን ነው ሳይነሱ ቀሩ፣ ቅያመ ሌይል ሳያደርጉ ቀሩ፣ አንድ ሌሊት ወይም ሁለት ሌሊት። ሱብሃንአላህ፣ ታመው ነው ደግሞ እኮ እሱም እንጂ ሳይታመሙ አልተውም። وقع في رواية قيس بن الربيع التنبيه عليها بلفظ مرض፣ ታመው ነው اشتكى አይደለም። كنت مع النبي صلى الله عليه وسلم في غار فدميت أصبعه فقال: هل أنت إلا أصبع دميت وفي سبيل الله ما لقيت። ነቢዩ ጋር አብሬ ነበርኩኝና ነው በዚያ ጊዜ አብረው የተው ቀን ያየሁት ያን ቀን ነው። تحريض النبي صلى الله عليه وسلم على صلاة الليل والنوافل من غير إيجاب። ነቢዩ ሰለላሁ ዐለይሂ ወሰለም የሌሊት ሰላትን ግዴታ ሳያደርጉ ግን በጣም ግፊት እንዳሳደሩ የሚያሳይ ሐዲስ። عن علي بن أبي طالب رضي الله عنه أن النبي صلى الله عليه وسلم طرقه وفاطمة بنت رسول الله صلى الله عليه وسلم ليلة فقال: ألا تصليان؟ فقلت: يا رسول الله، أنفسنا بيد الله، فإذا شاء أن يبعثنا بعثنا. فانصرف حين قلنا لذلك ولم يرجع إلي شيئا. ثم سمعته وهو مول يضرب فخذه ويقول: وكان الإنسان أكثر شيء جدلا. ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም መጡ ወደኛ ቤት ሌሊት ይላሉ። ጦረቅ ማለት ጣሪቅ ማለት ሌሊት የሚመጣ፣ ጠረቀ አታ ለይለን ሌሊት የመጣ ሰው ነው። ወፋጢማ ቢንት ረሱልላህ ሰለላሁ ዐለይሂ ወሰለም ፋጢማም እኔ ጋር ባለችበት ለይለተን ሌሊት መጡ እና መጥተው ምን አሉን? አላ ትሰልያን አትነሱም እና አትሰግዱም አሉን። እኔ ምን አልኳቸው? ያ ረሱላላህ አንፉሱና ቢየዲላህ ነፍሳችን በአላህ እጅ ነው ያሉት፣ አላህ ሲፈልግ ይቀሰቅሰናል አልኳቸው። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምንም አልመለሱልኝም። ተመልሰው ሄዱ። እየሄዱ ጭናቸው መታ መታ እያረጉ እንዲህ እያሉ ወየቁል ሲሉ ሰማኋቸው። ወካነ ልኢንሳኑ አክሰረ ሸይእን ጀደላ፣ የሰው ልጅ ሙግተ ብዙ ሆኗል፣ ሙግተ ብዙ ነው አሉ። አሁን ይሄ መልስ ነው ወይ ማለት እኮ ነው። እሺ መርሐባ እንነሳለን፣ ይኸው ልንነሳ ነው፣ እነሱም ከሆነ ከዚያ በፊት እየተነሳን ነው ወይ ወደፊት እንነሳለን ብሎ ነው የሚነገረው እንጂ እንዲህ ይባላል ወይ? መልስ እሳቸውም እኮ እንደዚህ እንደሆነ ያውቃሉ፣ ቢየዲላህ እንደሆነ አንፉስ ያውቃሉ። عن عائشة رضي الله تعالى عنها قالت: إن كان رسول الله صلى الله عليه وسلم ليدع العمل وهو يحب أن يعمل به خشية أن يعمل الناس به فيفرض عليهم، وما سبح رسول الله صلى الله عليه وسلم سبحة الضحى قط وإني لأسبحها. عائشة رضي الله تعالى عنها من إلى نبي صلى الله عليه وسلم إن كان رسول الله ليدع العمل መስራት ይተው ነበር አንድ ነገር፣ وهو يحب أن يعمل به ሊሰሩት እየፈለጉ የሚተውት ስራ ነበራቸው። ለምን? خشية أن يعمل الناس به ሰው በሱ እንዳይሰራና فيفرض عليهم ይሄንን ስራ እየሰራችሁ ያላችሁትን በቃ ሁልጊዜም መስራት ግዴታ ሆኖባችኋል እንዳይባሉ እየፈሩ። وما سبح رسول الله صلى الله عليه وسلم سبحة الضحى قط የአضሐን ሱና አንድም ቀን ነብዩ ሰለላሁ ዐለይሂ ወሰለም አልሰገዱም። ወኢኒ ለኡሰብሑሃ እኔ ግን እሰግዳታለሁ። እሳቸው ፈርድ እንዳይሆንብን ብለው ፈርተው ይሆናል የተውት፣ እኔ ግን አልተውም፣ ምክንያቱም በእኔ ምክንያት የሚመጣ ነገር ስለሌለ አሉ ይላል። እነዚህ ሁለቱ ሐዲሶች የረሱልን ሰለላሁ ዐለይሂ ወሰለም ለኡማው ምን ያህል እያሰቡ እንደሆነ ምን ያህል እንደሚያሰቡ ያሳያል። መጀመሪያ ልጃቸውንና አማቻቸውን አልይን ለምን ተነስታችሁ አትሰግዱም? ሌሊት ለምን ትተኛላችሁ? ሙሉ ሌሊት ተኝታችሁ ለምን ታድራላችሁ? ብለው መምከራቸው በጣም ትልቅ ምክር ነው። አልይ ደግሞ ለመሟገት ያረጉትን ነገር ራሱ እንዳልወደዱላቸው የሚያሳይ ነገር እንደተናገሩም ያመለክታል። ወካነ ልኢንሳኑ አክሰረ ሸይእን ጀደላ እንዲህ አይባልም ነበረ ማለታቸው ነው። ከዚያ በመቀጠል ደግሞ የአይሻ ነገር ነው። አይሻ መስራት እየፈለጉ ነብዩ ሰለላሁ ዐለይሂ ወሰለም የማይሰሩት ነገር ነበራቸው። ለምን? ብዙ ጊዜ ይህንን አይቶ ፈርድ ይሆንባቸዋል እያሉ ይህንን ቀጥሉ ብሎ የሚያስገድዳቸው እየመሰላቸው ነው። ሐታ እዚያ ተራዊህ ላይ እኮ ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን እየሰገዱ እያሉ በረመዳን ሰው መጥቶ ትንሽ ሰው ተከተላቸው። ሁለተኛው ቀን በዛ ያለ ሰው፣ ሶስተኛው ቀን ግጥም አለ መስጂዱ፣ አሰገዱ። እሱ በአራተኛው ቀን ላይ ወይም በሶስተኛው ቀን ነው ወይ በአራተኛው ቀን ላይ የሚል ነው ሪዋያው። በአራተኛው ቀን ላይ ሳይወጡ ቀሩ። ሰው መጥቶ ተሰብስቦ አደረ። እሳቸው ቤታቸው ሲሰግዱ አደሩ። ከሱብሂ በኋላ ሱብሂ ሲደርስ ወጡና አሰገዱና ከሱብሂ በኋላ እኛ እኮ እንደ ትናንትናው እንሰግዳለን ብለን እናንተ ጋር መተን እዚሁ ነው ያደርነው አሏቸው። አይቻለሁኝ አሉ። አይቻለሁኝ ግን خشيت أن يفرض عليكم በእናንተ ላይ ግዳጅ እንዳይሆን ብዬ ፈርጄ ነው ይህን ያላደረግኩት ብለዋል። አይሻ ይሄ ብቻ ሳይሆን ሌላም ጊዜ እንደዚህ ነው። ለምሳሌ አድሃ ሶላት ላይ ሲያዘወትሩ አላየኋቸውም፣ እሳቸው እንዲያውም ሲሰግዱ አላየሁም ነው የሚሉት። ሌሎቹ ግን አድሃ እንደሰገዱ ይናገራሉ። ይሄ ማለት አይሻ አለማየታቸው ሁልጊዜ የማይሰግዱት ቢሆን ነው። ይሄን ያላደረጉት ደግሞ እሳቸው በኡማው ላይ ግዴታ እንዳይሆን ከመስጋት የተነሳ ነው ለማለት ነው። ቅያሙ ነቢይ ሰለላሁ ዐለይሂ ወሰለም አለይላ ሐታ ተሪመ ቀደማ፣ ነቢዩ ሰለላሁ ዐለይሂ ወሰለም እግራቸው እስከሚያብጥ ድረስ ሌሊት መቆማቸውን የሚያመለክት። ሙጊረት ብን ሹዕባ ረዲየላሁ ተዓላ ዐንሁ ቃል إن كان النبي صلى الله عليه وسلم ليقوم ليصلي حتى ترم قدماه أو ساقاه فيقال له فيقول أفلا أكون عبدا شكورا። ሙጊረት ብን ሹዕባ ምንድነው የሚሉ ነቢዩ ሰለላሁ ዐለይሂ ወሰለም ለየቁሙ ሊዩሰልየ ለመስገድ ይነሳሱ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም ሐታ ተሪመ ቀደማሁ አው ሳቃህ እግሮቻቸው እስከሚያብጡ ድረስ ወይም እስከ ባታቸው እስከሚነፋ ድረስ። ፈዩቃሉ ለሁ አረ ምንድነው አላህ ገፈረ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር ያለፈውንም የወደፊቱንም ወንጀል ምሬሃለሁ ብሎ አላህ ብሎት እያለ ለምንድነው እርስዎ እንዲህ የሚሆኑት ተብለው ሲጠየቁ አፈላ አኩኑ ዓብደን ሸኩራ ታዲያ እንዲህ ላለኝ ጌታ ላመሰገነኝ ጌታ ላመሰግነው አይገባኝም? ምሬሃለሁኝ እንኳን ያለፈውን የወደፊቱንም የምትሰራውን ነገር ሁሉ ምሬያለሁ ያለኝን አላህን ማመስገን የለብኝም? ይገባኛል በሚል ነብዩ ሰለላሁ ዐለይሂ ወሰለም መልስ ይሰጡ እንደነበረ በይፋ ያሳየናል። ባቡ መናመ ዐንደ ሰሐር፣ ሰሑር ላይ የተኛ ሰው ማን ነው የተኛው? ነብዩ ሰለላሁ ዐለይሂ ወሰለም ተኝተው ነበር ሰሐር አካባቢ። አን ዐብድላህ ብን ዐምር ብን الዓሲ رضي الله عنه أن النبي صلى الله عليه وسلم قال له أحب الصلاة إلى الله تعالى صلاة داود وأحب الصيام إلى الله صيام داود وكان ينام نصف الليل ويقوم ثلثه وينام سدسه ويصوم يوما ويفطر يوما. ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ከሰላቱ ሁሉ ጥሩ ሰላት የዳውድ ሰላት ነው። ነቢዩላህ ዳውድ ይሰግዱ ነበረ። ከጾሞቹ ሁሉ ጥሩ ጾም የዳውድ ጾም ነው። ጾምም ነበረ። ኩቲበ ዐለይኩም الصيام كما كتب على الذين من قبلكم وكان ينام نصف الليل ويقوم ثلثه ግማሽ ሌሊትን ይቆሙና አንድ ሶስተኛውን ግማሽ ሌሊት ይተኙና አንድ ሶስተኛውን ቁመው ያሳልፋሉ፣ ይሰግዳሉ። ከዚያ በኋላ ደግሞ አንድ ስድስተኛውን ይተኛሉ። ከዚያ ይነሳሉ። ወየሱሙ የውመን ወዩፍጢሩ የውመን፣ አንድ ቀን መጾም አንድ ቀን ማፍጠር፣ አንድ ቀን መጾም አንድ ቀን ማፍጠር ነበረ ሱናቸው። ጠይብ የቀሩትን ከእረፍት በኋላ ተመልሰን እናያለን ኢንሻአላህ። አትራቁ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በስድስተኛው ዓመት ነበር የሰለሙት።
በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ብስሚላህ ከረፍት ተመልሰናል። ነቢዩ ሰለላሁ ዐለይሂ ወሰለም አፍደሉ አሐቡ ሰላት ሰላቱ ዳውድ አሐቡ ሲያም ሲያሙ ዳውድ ብለውናል። ዓኢሻ ረዲየላሁ ተዓላ ዐንሃ ቃለት أحب العمل إلى رسول الله صلى الله عليه وسلم الدائمة. قيل لها متى كان يقوم؟ قالت كان يقوم إذا سمع الصارخ، وفي رواية إذا سمع الصارخ قام فصلى، وفي رواية عنها قالت ما ألفاه السحر عندي إلا نائما تعني النبي صلى الله عليه وسلم. አይሻ ምንድነው የሚሉት? ነቢዩ ጋራ በጣም የተወደደ ስራ ማለት ቀጣይነት ያለው ነው። ነቢዩ ሌሊት የሚነሱት ምን ሰዓት ነበረ ሲሏቸው ኢዛ ሰሚዐ الصارخ ዶሮ ሲጮህ ሲሰሙ፣ صارخ ማለት الديك። وفي رواية إذا سمع الصارخ قام فصلى ዶሮ መጮህ ሲጀምር ተነስተው ይሰግዱ ነበር። وفي رواية عنها قالت ما ألفاه السحر የስሑር ሰዓት አላገኛቸውም عندي إلا وهو نائم ተኝተው እንጂ። طول القيام في صلاة الليل በሌሊት ሰላት ውስጥ ቅያሙን ማስረዘም። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ነቢዩ ጋር ዓለይሂ ሰላቱ ወሰላም صليت مع النبي صلى الله عليه وسلم ليلة فلم يزل قائما حتى هممت بأمر سوء قيل ما هممت قال هممت أن أقعد وآذر النبي صلى الله عليه وسلم። ዓብዱላህ ብን መስዑድ ከነቢ ጋር ሰገድኩኝና አንድ ሌሊት ላይ ቀጥ ብለው ሲቆሙ ጊዜ መጥፎ ነገር እስከ ማሰብ ድረስ ደረስኩኝ። ምን አሰብክ ሲሏቸው ትቼ ልቀመጥ ነዋ። هممت أن أقعد وأذر النبي صلى الله عليه وسلم። ዓብዱላህ ብን መስዑድ እንኳን የሚሰለቹበት ቅያም ላይ ረጅም ነበር። باب كيف كان صلاة النبي صلى الله عليه وسلم وكم كان النبي يصلي من الليل። አሰጋገዳቸው ምን ይመስል ነበር? ስንት ነበረ ይሰግዱ የነበሩት? عن ابن عباس رضي الله عنهما قال كانت صلاة النبي صلى الله عليه وسلم 13 ركعة። የሌሊት ሶላታቸው ነቢዩ ሰለላሁ ዐለይሂ ወሰለም 13 ነበር። ያኒ ቢለይል ከእንትን ጋር ማለት ነው፣ ከሱብሒ ሱና ጋር ማለት ነው። عن عائشة رضي الله عنها قالت كان النبي صلى الله عليه وسلم يصلي من الليل 13 ركعة منها الوتر وركعة الفجر። ይኸው 13 ማለት ዊትርን ምን ጨምሮ አንዷን እንጂ 10 ነው የሚሰግዱት። ከዚያ አንዷ 11ኛ አለች። ከዚያ ደግሞ ሲነጋ ሁለት ረካ ይሰግዳሉ። ይሄንን ነው። باب قيام النبي صلى الله عليه وسلم بالليل من نومه ከሌሊት ነብዩ ሰለላሁ ዐለይሂ ወሰለም መቼ ይነሱ ነበር? وما نسخ من قيام الليل ሌሊት መሰራት ሲሰራ ቆይቶ የተሻረውን። عن أنس بن مالك رضي الله عنه قال كان رسول الله صلى الله عليه وسلم يفطر من الشهر حتى نظن أن لا يصوم منه ويصوم حتى نظن أن لا يفطر منه شيئا وكان لا تشاء أن تراه من الليل مصليا إلا رأيته ولا نائما إلا رأيته። አነስ ብኑ ማሊክ ነቢዩ ሰለላሁ ዐለይሂ ወሰለም ከወሩ ውስጥ መቼም አይጾሙም ብለን እስከምንገምት ድረስ ያፈጥሩ ነበር። በተከታታይ ይበላሉ። እንደገና ደግሞ መቼም አያፈጥሩም ብለን እስከምናስብ ጾመኛ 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 ይባላሉ። ነቢዩ ሰለላሁ ዐለይሂ ወሰለም እየሰገዱ ማየት አትመኝም ሲሰግዱ ያገኘሃቸው ቢሆን እንጂ። ተኝተው ማየት እፈልጋለሁ ብለህ ካሰብክም ተኝተው ታገኛቸው ነበር። ሁሉንም ነገር ያረጋሉ እንደ ሁኔታው እንደ አስፈላጊነቱ ማለት ነው። ባቡ ዐቅድ ሸይጣን ዐላ ቃፊየት ራእስ ኢዛ ለም ዩሰሊ ቢለይል። ሌሊት ካልሰገደ አንድ ሰው አናቱ ላይ ቋጠሮ ሰይጣን እንደሚያስርበት። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال يعقد الشيطان على قافية رأس أحدكم إذا هو نام ثلاث عقد።
يضرب كل عقدة عليك ليل طويل فارقد، فإن استيقظ ذكر الله انحلت عقدة، فإن توضأ انحلت عقدة، فإن صلى انحلت عقدة، فأصبح نشيطا طيب النفس، وإلا أصبح خبيث النفس كسلان። አንዳችሁ በሚተኛበት ጊዜ ሶስት ገመዶችን ደራርቦ ያስረበታል ሰይጣን። እያንዳንዱ ላይ عليك ليل طويل فارقد የሚል፣ ረጅም ሌሊት ነው ገና ነው ሌሊቱ ተኛ የሚል ያለበት። ሲነሳ ወይም ሲነቃ لا إله إلا الله حسبنا الله ونعم الوكيل لا حول ولا قوة إلا بالله سبحان الله والحمد لله ካለ አንዱ ይፈታል። ውዶ ካደረገ ደግሞ ሁለቱ ይፈታል። ከሰገደ ሶስቱ ይለቀዋል። ከዚያ በኋላ ቀኑን ሙሉ ነሺጥ ሆኖ ይውላል። አለበለዚያ ግን ቀኑን ሙሉ ሰንፎና በጣም ከፍቶት ከርስሶት ነው የሚውለው። باب إذا نام ولم يصل بال الشيطان في أذنه። ሌሊቱን ሙሉ ሌሊት ተኝቶ ሲያድር ሸይጣን ጆሮው ላይ ይሸናበታል። عن عبد الله رضي الله عنه قال: ذكر عند النبي صلى الله عليه وسلم رجل فقيل: ما زال نائما حتى أصبح ما قام إلى الصلاة، فقال: بال الشيطان في أذنه። ነቢዩ አጠገብ አንድ ሰውዬ ተወሳና እስካሁን ተኝቷል ለሶላትም አልተነሳም ሲሏቸው ይሄ ማለት እኮ ሸይጣን የሸናበት ነው አሉ። الدعاء في الصلاة من آخر الليل፣ መጨረሻ ላይ ሌሊት መጨረሻ ላይ ዱዓ ማድረግ ተገቢ ስለመሆኑ። عن أبي هريرة رضي الله عنه ነቢዩ صلى الله عليه وسلم قال: ينزل ربنا تبارك وتعالى كل ليلة إلى السماء الدنيا حين يبقى ثلث الليل الآخر، يقول: من يدعوني فأستجيب له، من يسألني فأعطيه، من يستغفرني فأغفر له። አላህ ስብሓነሁ ወተዓላ ጥራት ይገባውና በየሌሊቱ ሰማኡ ዱንያ ድረስ ይወርዳል። መቼ ነው የሚወርደው? ثلث الليل الآخر የመጨረሻው የሌሊቱ አንድ ሶስተኛ ሲቀር፣ ሌሊቱን በ12 ብትከፍለው ከ8 ሰዓት በኋላ ማለት ነው። ሌሊቱ 11 ከሆነ እንደዚሁ ፐርሰንቱን እያየህ ማካፈል ማለት ነው። يقول: من يدعوني فأستجيب له፣ ማን ነው የሚለምነኝ? يدعوني የሚጠራኝ ማን ነው? አቤት የምለው፣ لبيك عبدي የምለው። من يسألني የሚለምነኝ ማን ነው? يا رب أعطني እያለ فأعطيه የምሰጠው። من يستغفرني ማረኝ يا ربي እያለ የሚለምነኝ فأغفر له። ስለዚህ ያንን ሰዓት አታስመልጥ። ሰው አንድ ሀብታም የምታገኝበት ሰዓት ይሄ ነው እንኳን ሲባል ስንት ተሯሩጦ ይሄዳል። ግን ለማን ነው መደረግ ያለበት? ለጌታ ለአላህ ስብሓነሁ ወተዓላ። باب من نام أول الليل وأحيا آخره፣ ሌሊቱን የመጀመሪያው ላይ ተኝቶ መጨረሻውን ተነስቶ ያሳለፈ ነቢዩ صلى الله عليه وسلم። عن عائشة رضي الله عنها أنها سئلت عن صلاة رسول الله صلى الله عليه وسلم بالليل قالت: كان ينام أوله ويقوم آخره فيصلي ثم يرجع إلى فراشه، فإذا أذن المؤذن وثب، فإن كان به حاجة اغتسل وإلا توضأ وخرج። ዓኢሻ رضي الله عنها ምን ይላሉ? ነቢዩ صلى الله عليه وسلم እንዴት ነበር በሌሊት የሚሰግዱት ተብሎ ሲጠየቁ መጀመሪያ ላይ ይተኛሉ፣ ከዚያ ይነሱና ይሰግዳሉ፣ ከዚያ ወደ ፍራሻቸው ይመለሳሉ። አዛን የሚያረገው ሰውዬ አዛን ሲያደርግ ዘለው ይሄዳሉ። فإن كان به حاجة اغتسل፣ መታጠብ ያለባቸው ነገር ካለ ይታጠባሉ፣ ካለበለዚያ ደግሞ ውዱእ አድርገው ይወጣሉ። باب قيام النبي صلى الله عليه وسلم بالليل في رمضان وغيره። ነቢዩ صلى الله عليه وسلم በረመዳን ሌሊት በረመዳንም ሆነ በሌላ የሚያሳልፉት የሌሊት ሶላት እንዴት እንደነበረ። وعنها عائشة رضي الله تعالى عنها أنها سئلت عن صلاته في رمضان فقالت: ما كان رسول الله صلى الله عليه وسلم يزيد في رمضان ولا غيره على 11 ركعة، ከ11 ረክዓ يصلي أربعا አራት ይሰግዱ ነበር። فلا تسأل عن حسنهن وطولهن እርዝመታቸውና ውበታቸውን አትጠይቀኝ። ثم يصلي أربعا فلا تسأل عن حسنهن وطولهن መጀመሪያ አራት ይሰግዳሉ፣ በጣም ረጃጅም በጣም የሚያምሩ፣ ከዚያም አራት ይሰግዳሉ። ثم يصلي ثلاثا አራት አራት ስምንት፣ ከዚያ ሶስት 11፣ قالت فقلت يا رسول الله أتنام قبل أن توتر؟ فقال يا عائشة إن عيني تنامان ولا ينام قلبي። ዊትር ሳይሰግዱ ይተኛሉ ያ ረሱላላህ ስላቸው አይ እሱማ አይኔ ነው እንጂ የሚተኛው ልቤ እኮ አይተኛም አሉኝ። ሱብሓነላህ። باب ما يكره من التشديد في العبادة። ما يكره من التشديد في العبادة፣ ዒባዳ ላይ በጣም ማጠናከር በጣም አክሮ መያዝ የተጠላ ስለመሆኑ በራስ ላይ ማክበድ። عن أنس بن مالك رضي الله تعالى عنه قال دخل النبي صلى الله عليه وسلم فإذا حبل ممدود بين الساريتين فقال ما هذا الحبل؟ قالوا هذا حبل لزينب فإذا فترت تعلقت به. فقال النبي صلى الله عليه وسلم لا حلوه ليصلي أحدكم نشاطه فإذا فتر فليقعد. أنس بن مالك رضي الله تعالى عنه ነቢዩ ሰለላሁ ዐለይሂ ወሰለም ወደ መስጂድ ሲገቡ በሁለቱ ቋሚዎች ላይ መካከል የታሰረ ገመድ አለ። ፈቃለ ማ ሀዘ الحبሉ፣ ይሄ ገመድ ምንድነው ብለው ጠየቁ። ይሄማ ዘይነብ ናት እንዲህ ያደረገችው ባለቤታቸው። ፈኢዛ ፈተረት ተዓለቀት ቢ፣ ሲደክማት ትነሳና እሱን ትይዛለች። እሱን ይዛ ትንሽ እንቅልፏን ድካሟን ታባረርበታለች። ያ አላህ፣ ቁጭ ብለው ሲዘክሩ ሲቀሩ ዒባዳ ሲያደርጉ ቆይተው ሲደክማቸው ደግሞ ቆም ብለው ትንሽ ይንቀሳቀሳሉ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ላ፣ ኧረ እንደዚህ አይደለም አሉ። ሑሉህ ፍቱት አሉ። ሊዩሰሊ አሐድኩም ነሻጠሁ፣ እንዳለ ጉልበቱ ባለበት ሰዓትና ፍላጎቱ አቅሙ ባለበት ሰዓት ይስገድ። ፈኢዛ ፈተረ ፈልየቅዑድ፣ ሲደክመው ይቀመጥ። እንዲህ ለትርፍ ሶላት እኮ እንዲህ ያለ ግዴታ ነገር የለም። ሙተጠውዕ ትርፍ የሚሰግድ አሚሩ ነፍሲህ፣ አልሙተጠውዑ አሚሩ ነፍሲህ ነው። ስለዚህ ይህን ያህል መጨናነቅ አስፈላጊ አይደለም ነው። ባቡ ማ ዩክረሁ ሚን ተርኪ ቅያም ሌይል ሊመን ካነ ይቁሙ፣ ይቆም የነበረ ሰው መቆሙን መተው መጠላቱን የሚያመለክት። عن عبد الله بن عمرو بن العاص رضي الله عنه قال قال لي رسول الله صلى الله عليه وسلم يا عبد الله لا تكن مثل فلان كان يقوم الليل فترك قيام الليل. عبد الله አሉኝ፣ نعم لا تكن مثل فلان፣ እንደ ገሌ አትሁን፣ እንደ ገሌን አትምሰል። እገሌም በገሌ የተባለ ሰው ስሙን ሰምተውታል፣ ሰይመውታል። ካነ የቁሙ ሌይለ ፈተረከ ቅያመ ሌይል፣ ሌሊት ሌሊት ይሰግድ ነበረ፣ ቅያሙን ትቷል። አሁን በመተው የተነሳ መላኢኮች ያንን የለመዱትን ኸይር ስራ ሊጽፉለት ሲመጡ እያጡት ይመለሳሉ። ስለዚህ ኸይሩ ልዓመሊ ማዳመ ዐለይሂ ሳሒቡሁ ወኢን ቀል ነው። ካነ ዐመሉሁ ሰለላሁ ዐለይሂ ወሰለም ዲማ፣ የነቢዩ ሰለላሁ ዐለይሂ ወሰለም ስራ ቀጣይ ነበረ፣ አታቋርጡ። ባቡ ፈድሊ መን ተዓረ ሚን ሌይል ፈሰላ፣ ሌሊት ተነስቶ የለበሰውን ብርድ ልብስ የሚሞቀውን ምናምን ለቆ ተነስቶ ስለመሄድ። عن عبادة رضي الله تعالى عنه أن النبي صلى الله عليه وسلم قال: من تعار من الليل فقال لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، الحمد لله وسبحان الله ولا إله إلا الله والله أكبر ولا حول ولا قوة إلا بالله، ثم قال: اللهم اغفر لي أو دعا استجيب له، فإن توضأ وصلى قبلت. عبادة بن الصامت بن لونال رضي الله عنه نبي صلى الله عليه وسلم قال: من تعر من الليل فقال لا إله إلا الله وحده لا شريك له፣ ለሊት ተነስቶ ከእንቅልፉ ከልብሱ ተለይቶ ይሄንን ዚክር ያለ፣ ከዚያ ዚክር በኋላ አላህን በዚህ አልሐምዱሊላህ ሱብሓነላህ ወላ ኢላሃ ኢለላህ ወላሁ አክበር እያለ ካሞገሰ በኋላ አላሁመ እግፊር ሊ ያለ፣ አው ደዓ ያ ረቢ እንደዚህ አርግልኝ ያለ፣ አው ይህን አንሳልኝ አለ፣ استجيب له አላህ ይቀበለዋል፣ እስቲጃባ ያደርግለታል። ውዱእ አድርጎ ከሰገደም ተቀባይነት አለው አሉ። عن أبي هريرة رضي الله عنه أنه قال وهو يقص في قصصه وهو يذكر رسول الله صلى الله عليه وسلم: إن أخا لكم لا يقول الرفث، يعني بذلك ابن رواحة، وفينا رسول الله يتلو كتابه إذا انشق معروف من الفجر ساطع أرانا الهدى بعد العمى فقلوبنا به موقنات أن ما قال واقع يبيت يجافي جنبه عن فراشه إذا استثقلت بالمشركين المضاجع. عبادة بأنه أبو هريرة أنه قال በቀሰሳቸው እየተናገሩ وهو يذكر رسول الله ነብዩን እያስታወሱ إن أخا لكم لا يقول الرفث፣ አንዱ ጓደኛችሁ ይሄ ወንድማችሁ ቀልድ ነገር አይናገርም። ረፈት ማለት ይሄ ስለ ሴት ስለ ግብረ ስጋ ግንኙነት ስለ ምናምን ቀልድ ማውራት ነው። እሱን አያወራም እኔ ማለታቸው ነው። እብኑ ረዋሓ ነበር እንዲህ የሚለው። እብኑ ረዋሓ ይሄን ግጥም ይናገር ነበር። ወፊና ረሱሉላህ የትሉ ኪታበሁ። እንግዲህ ሻዒሮቹ ሁሉ ብዙ ነገር ይላሉ፣ ግን እብኑ ረዋሓ ግጥም ሲገጥም ስለ ነብዩ ነበር። መካከላችን የአላህ መልእክተኛ አሉ የአላህን ቁርአን እያነበቡ ኢዘ እንሸቀ ማዕሩፍ ሚን አልፈጅር ሳጢዑ፣ የታወቀው ሰንጥቆ ጨለማውን የሚወጣው ፀሐይ ሲወጣ ንጋቱ ሲወጣ አራና አልሁዳ ባዕደ አልዓማ፣ ያ ድንቁርናና ድንብርብር ያለ ኑሮ ከነበርን በኋላ ሂዳያ ኑሩን አሳየን፣ ቀናውን መንገድ ሂዳያ መጣልን። ፈቁሉቡና ቢሂ ሙቂናቱን፣ ልቦናችን በሱ እርግጠኛ ነች። አነማ ቃለ ዋቂዑ ያሉት ሁሉ ይሆናል ብለን። የቢቱ ዩጃፊ ጀንበሁ አን ፊራሽሂ፣ ሁልጊዜም የሚያድሩት ከፍራሻቸው ሰውነታቸውን አርቀው ነው፣ አይተኙም። ኢዘ እስተስቀለት ቢልሙሽሪኪን አልመዳጅዑ፣ ጣዖታውያን ጎናቸው በእንቅልፍ ላይ ወድቆ ለፍራሹ ከብዶት ባለበት ሰዓት። عن ابن عمر رضي الله تعالى عنهما قال: رأيت على عهد رسول الله صلى الله عليه وسلم كأن بيدي قطعة استبرق فكأني لا أريد مكانا من الجنة إلا طارت إليه ورأيت كأن اثنين أتياني وذكر باقي الحديث وقد تقدم. عبد الله بن عمر رضي الله عنه በነቢዩ ጊዜ كأن بيدي قطعة استبرق፣ استبرق ማለት ሐር ነው። የሐር ቁራጭ እጄ ላይ ያለች ትመስለኛለች። فكأني لا أريد مكانا من الجنة إلا طارت إليه፣ ጀነት ውስጥ የሆነ ነገር ያንን ስፈልግ እዚያ ላይ ትበራ ትሄዳለች፣ ያንን ስፈልግ እዚያ ትሄዳለች። ፍላጎቴን የምታቅ ትመስላለች እሷ። ወረአይቱ ከአነ اثነين أتياني፣ ሁለት መላእክቶች መጥተው ደግሞ ይዘውኝ እሳት ገቡ፣ ወደ እሳት ወሰዱኝ። እዚያ እሳት ጋር ስሄድ የማውቃቸው ሰዎች ብዙ አሉ። ያ አዑዙ ቢላህ ሚን ናር ብዬ እያልኩኝ መላኢካው መጣና ሌላ መላኢካ አገኘኝና ለም ቱራ አትፍራ አለኝ። መጥቼ ለሐፍሷ ነግሬ ሐፍሷ ስነግራቸው ኒዕመ ረጁሉ ዓብዱላህ ለው ካነ ዩሰሊ ሚን ሌይል፣ ሌሊት ቢሰግድ ኑሮ ዓብዱላህ በጣም ጥሩ ነገር ነበር አሉኝ ነብዩ ሰለላሁ ዐለይሂ ወሰለም የሚለውን ነግሮናልና ከሶላትም ያለመደ ሰው መተው ተገቢ እንዳልሆነ ሁሉ እንደሚያመለክት ሌሊት ተነስቶ መስገድንም በዚሁ አስተምረዋል ይለናል። የዛሬው ትምህርት እዚህ ላይ ያብቃ። በሚቀጥሉት ሐዲሶች ላይ እንወያያለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة.
فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه